ሁሉን ነገር አውልቀው፣ human hair ሳይኖር፣ eyelash ሳይኖር፣ ፊታቸውን በሳሙና ከሆነ የሚታጠቡት በሳሙና ታጥበውት፣ በ face wash ከሆነ በ face wash ታጥበው፣ ፊታቸውን ታጥበው ሙሉ በሙሉ ምንም ትርፍ ነገር ሳይኖር በመስታወት ፊት ቆመው ራሳቸውን እዩ። አንድ ሜካፕ ሳይኖር፣ no lipstick፣ ኩል የለም፣ powder ምናምን ምንም ነገር የለም። እንደዛ ታጥበው ፊታቸውን በውሃና በሳሙና በሚታጠቡበት ታጥበው እህቶችን መስታወት ፊት እንዲቆሙ እፈልጋለሁ። ያ መስታወት ፊት ምንም ነገር ሳይኖር የምታየው መልክ፣ ያ መልክሽ በጣም ቆንጆ መልክ ነው።
Thank you.
እግዚአብሔር የሰራው ለሁሉም ነው። እድሜ ትንሽ ለየት አድርጎት ሊሆን ይችላል። ወልደሽ ትንሽ ወፈር ብለሽ ሊሆን ይችላል። ግን ያለ ምንም ሜካፕ መስታወት ፊት ቆመሽ የምታያት እሷ ያቺ ፊት እሷ ቆንጆ ነች፣ እግዚአብሔር የሰራት ነች፣ ግሩምና ውብ ሆኜ ተፈጥሬያለሁና አመሰግናለሁ እንደሚል ያለምንም ድጋፍ ቆንጆ ነች። ሁሉም ሴቶች ቆንጆች ናቸው። ያለ ውበት የተፈጠረች ሴት የለችም። ይህን እንዲያውቁ እፈልጋለሁ። ያለምንም ጭማሪ አንድ በይልኝ። ሁለተኛ፣ አንድ ፋሽን በሚመጣበት ጊዜ ሴቶች ጥያቄ እንዲጠይቁ እፈልጋለሁ። ፋሽኑ መጣ። የፋሽኑ source ሆሊውድ ሊሆን ይችላል። Usually ከሆሊውድ ነው የሚመጣው። Red carpet ላይ actress ኦች ለብሰው ይነሳሉ። ከዛ እሱ ፋሽን ሆኖ ይመጣል። ወይም የፋሽን ኢንዱስትሪ ትልቅ ስለሆነ ያመጣል። ሴቶችን መጠየቅ የምፈልገው ይሄንን ነው። ይሄ ልብስ እኔ ላይ ያምርብኛል ወይ ብለው እንዲጠይቁ እፈልጋለሁ። ግን እኔ ላይ ያምርብኛል ወይ ብለው ይጠይቁ። ለምሳሌ አሁን ሲለበስ የማየው ልብስ አለ፣ እንደዚህ ወርዶ ብዙ ሴቶች ሲያደርጉ ያለው እንደዚህ ወርዶ ጡት ማስያዣ የሌለው፣ ከዛ ዝም ብሎ የወረደ እንደዚህ ክፍት የሆነ ፋሽን መጣ እንበል። አንዲት ሴት ፋሽን ስለሆነ ብቻ ማድረግ የለባትም። እኔ ላይ ያምራል ብላ መጠየቅ አለባት። ምክንያቱም እሷ ልዩ ሴት ነች። ቀሚስ እንደዚህ የተቀደደ መጣ፣ ከዚህ ጀምሮ ታች ድረስ የተቀደደ ቀሚስ መጣ፣ ፋሽን ሆኖ ይምጣ፣ አንቃወምም እኛ። ግን ለሴቶች እህቶች የምለው ይሄኛው style እኔ ላይ ያምራል ወይ ብለው ይጠይቁ። ካማረባቸው ያርጉ። ግን የኔ point ምንድን ነው? የግድ ፋሽን ሆኖ ስለመጣ ብቻ ማድረግ የለባቸው። ፋሽን ሆኖ ስለመጣ ብቻ ማድረግ የለባቸው። መጠየቅ አለባት። ይሄኛው ፋሽን እኔ ላይ ያምራል፣ ካላማረ ይምጣ ፋሽን ተይው። ፋሽን ሆኖ ስለመጣ የግድ ማድረግ የለባትም። ስለዚህ ሁለተኛ ነጥብ ይሄ ነው፣ እኔ ላይ ያምራል ወይ ነው። ሶስተኛው ነጥቤ በሚለብሱበት ጊዜ፣ አሁን ስለ ውጭ ውበት ስለሆነ የምናወራው፣ ተመችቶኛል ወይ ብሎ ይጠይቁ። ተመችቶኛል ወይ ማለቴ ነው። ለምሳሌ አጭር ቀሚስ ይለብሳሉ ሴቶች አይደል? አጭር ቀሚስ እዚህ ድረስ የሚደርስ ይለብሳሉ፣ ግን comfortable አይደለም። እንደዚህ ይስባሉ፣ ይስባሉ፣ ይስባሉ አይደል? እውነት አይደል? ከዚህ ይጨነቃሉ። እግራቸውን ለማጣመር ፈልገው እንዴት ተደርጎ ለምን ትጨነቃለች? ይሄኛው point ነው። ሶስተኛው point ተመችቶኛል ወይ? Am I comfortable? እዚህ ውስጥ የለበስኩት ልብስ ስወጣ አስጨንቆኝ ነው የምውለው ወይስ comfortable ሆኜ ደስ ብሎኝ ነው የምውለው ብለው ይጠይቁ። ስለዚህ ሶስተኛው point ይሄ ነው። ይመቸኛል ወይ? ለሰርግ ለምናምን እንደዚህ ፕሮግራም ላይ high heel ጫማ ይደረጋል አይደል? That's okay ለትንሽ ሰዓት ከሆነ። ግን ቀኑን ሙሉ አድርገውት እግራቸውን አሟቸው discomfort የሚሰጣቸው ከሆነ ለምን ይሰቃያሉ?
ሊያውም በኢትዮጵያ አኗኗር 4 ኪሎ ሜትር ኮብልስቶን መንገድ።
የኮብልስቶን እና high heel ጫማን ታኮ ጫማን አስቢ።
በጣም ከባድ ነው። ከመኪና ወርዶ በጣም comfortable በሆነ ሁኔታ ውስጥ መዋሏን እርግጠኛ መሆን መቻል አለባት።
አንዳንዶቹ አጭር ጫማ ይቀይራሉ፣
ቦርሳ ውስጥ ይይዛሉ፣ መኪና ውስጥ ይይዛሉ። እኔን ይጨምራል።
ስለዚህ አይደለም። ስለዚህ relax አድርጌያለሁ፣ ተመችቶኛል። ሶስተኛው point ነው። አራተኛው point ኤ ከተፈጥሮ ርቄያለሁ ወይ ብለው ይጠይቁ። ከተፈጥሮ ርቄያለሁ ወይ? አሁን ለምሳሌ Human hair ይደረጋል፣ ያደርጋሉ። አሁን በጣም ብዙ ሴቶች ናቸው የሚያደርጉት። No comment፣ አልቃወማቸውም። አለ በኋላ ልናወራቸው የምንችላቸው ነገሮች አሉ። መደገፊያ አይደለም፣ ግን አረጉ። ካረጉ ግን ከነሱ ፊት ጋር የሚመች ወይም ደግሞ ፀጉሯ ነው አይደለም ብሎ የሚያከራክር human hair ነው መሆን ያለበት። የእሷ ፀጉር ነው ወይስ አይደለም ብለው፣ ፀጉሯ ነው፣ አይ አይደለም extension ነው ብሎ የሚያከራክር መሆን አለበት። ግን በጣም ትልቅ፣ በጣም ረዥም ሸክም የሆነ እና ገና አይቼው እንደዚህ human hair ብዬ የምጀምረው መሆን የለበትም። ሲያደርጉም ከፊታቸው ጋር የሚስማማ፣ የሚቀላቸው፣ የእነሱን ፀጉር የሚመስል፣ የሚያታልል ቢሆን ይሻላል ብዬ አስባለሁ። እና ይሄ ነው። ከዚሁ ጋር ተያይዞ ደግሞ ሌላው point facial ይሰራሉ። ምንድን ነው የምትሉት? Facial ነው የሚባለው፣ ፊታቸውን የሚሰሩት ነገር ይሰሩ፣ አልቃወማቸውም።
ልክ ነው።
አሁን ግን መልኳን የሚቀይረው ከሆነስ መልካቸው ይቀይራል። ከአንድ ወዳጄ ጋር እራት ልንበላ ገባን ባለፈውና አንድ ቦታ አምስት ሴቶች መጡ። አምስት ሴቶች መጡ። እንደዚህ ዘው ብዬ ሳያቸው አንድ ነው መልካቸው፣ አንድ ናቸው። መለየታችን እችን ከዚች መለየታችን። ለምንድን ነው መልኳ እስኪጠፋ ድረስ የሚሰራት? አንዳንዴ እኮ ትላልቅ talk show ላይ ቀርበው ማን ነበረች እቺ ብለሽ ታስቢያለሽ። የምታውቂያትን ልጅ ለምንድን ነው ለውጧታል፣ ሙሉ በሙሉ ለውጧታል። አታውቂያትም ወይ ስሟ ሲነገር ወይ ድምጿን ስትሰሚ ነው የምታውቂያት። እንደሱ መሆን የለበትም።
በእውነት
ትንሽ light ቢሆን፣ ይዋቡ፣ ይመርባቸው፣ ግን ከተፈጥሮዋ ጋር የተቀራረበ። በተለይ እኔ ሜካፕ አርቲስቶቹን ነው ማናገር የምፈልገው። እንደዛ አታድርጓቸው please። እህቶቻችን መልኳን accentuate ለማድረግ፣ ያላትን ውበት ጨምሮ ለማውጣት፣ የበለጠ እንዲያምርባት ነው እንጂ ሙሉ በሙሉ ተለውጣ እሷ አትመስልም እና ከተፈጥሮ መራቅ የለባቸው። Natural ከሆነው ነገር ያለውን ውበት accentuate የሚያደርግ፣ የሚጨምር ነገር ነው መደረግ ያለበት እንጂ completely መልኳን የሚያጠፋ መሆን የለበትም ብዬ ይሄን ደግሞ አስባለሁ። አምስተኛ ነጥቤ ለእህቶቼ፣ አሁን በጥሩ ሁኔታ እየነገርኳቸው እንደ ታላቅ ወንድም። አምስተኛው ይሄ over exposure፣ የተጋለጠ፣ ከመጠን በላይ የተጋለጠ ሰውነት። ሴቶች አንዳንድ ሰውነታቸው ሲሸፈን ነው የሚያምረው፣ ያጓጓል። ማለት ሲሸፈን ያምራል፣ ያጓጓል። እግር ይታያል፣ ጭን ግን በጣም አይገለጥም። ሲም ደረት አካባቢ ዝም ብሎ እስከ ታች ድረስ እንትኑ ራሱ የሆነ ክት የሆነ የተሸፈነ የሚያጓጓ ሰውነት የሚሆነው ሲሸፈን፣ በሙሉ ተገልጦ ከመጣ ግን በቃ እኮ ምንም የቀረ ነገር የለም። እና እንደዛ ባይሆን exposure ኡ decent የሆነ፣ እስከተወሰነ ደረጃ የሆነ exposure ቢሆን፣ ከመጠን በላይ ባይጋለጡ ደግሞ ያምራል፣ የበለጠ ነው የሚያምረው። እንደው የሚወዳትም ሰው ይጓጓል። እዛ የተሸፈነው ስር ያለውን እኮ እያሰበ ይጓጓል እንጂ ተገልጦ ከቀረበ ግን ጥሩ አይደለም። ስለዚህ over exposure ባይሆን፣ seducing ባይሆን፣ ማለት ወንድን ለሌላ ፍላጎት የሚያነሳሳ ባይሆን ልብሱ ደስ ይለኛል። እንደዛ ቢሆን ደስ ይለኛል። እና ይሄ ነው ስድስተኛው። ሰባት ናቸው ያልኩሽ።
ሰባት ነው ያልከኝ።
ሰባት ናቸው። ስድስተኛው ነጥቤ ስትለብሺ ልብስ፣ አሁን ቤቲ ልብስ ለብሳለች። የለበሰችው ልብስ ቤቲን ይገልጣታል። Definitely this is ቤቲ፣ በቃ ቤቲን ይገልጣታል። አሁን የለበስሽው ልብስ ቤቲን ይገልጣታል። ቤቲ ነች። ቤቲን አሁን የለበሰችው ልብስ ይገልጣታል። መጠየቅ ያለባቸው እኔ ስለብስ ይሄንን ልብስ፣ አሁን ስለ ውጭ ውበት ስለሆነ የምናወራው፣ እኔን ይገልጠኛል ወይ፣ እኔነቴን፣ የኔ identity ማንነቴን ይገልጣል ወይ ብሎ መጠየቅ አለባቸው። አንዳንዴ በቃ የራስሽ ጓደኞች የሆኑ ታገኝና ከዛ የለበሱት ከነሱ identity ጋር አይሄድም፣ አብሯቸው አይሄድም፣ እነሱን አይገልጥም። ምክንያቱም አለባበስም የ outer expression ነው፣ Express ነው የምታደርጊው። ባለባበስሽ ውጫዊ ነገርሽን ነው ገልጠሽ የምታሳየው። እና እኔ ይገልጥኛል። Elegance እወዳለሁ። Elegance። በምድር ላይ በጣም የምወዳት ሴት ማን መሰለች? በህይወት የለችም አሁን። Princess Diana ነበረች። አቤት አለባበስ፣ አቤት elegance፣ ቀሚሶቿ፣ አለባበሷ ደንበኛ የ elegance ምሳሌ ነች። እና elegant የሆነ፣ decent የሆነ እንደዚህ አይነት አለባበስ ቢለብሱ በጣም ደስ ይላል። አሁን የኔ ከእኔ እህቶች የመጀመሪያዋ ታላቋ በጣም አሪፍ ነች ስትለብስ፣ decent ነው ወይ ኮት ታረግና እንድቻ ጠፍ ታረግና ከጂንስ ጋር አድርጋ እንዴት እንደምታሳምረው ልነግርሽ አልችልም። አስቴር ማህረነት ትባላለች እና በጣም elegance አላት። እና elegance ያለው፣ እነሱን የሚገልጥ፣ ውጭ ያለው ነገር በሙሉ እነሱን የሚገልጥ መሆን አለበት። የመጨረሻው እና ሰባተኛው is it worth it? ወጪው በጣም expensive እንደሆነ እየሰማን ነው።
በትክክል።
ወጪው ይገባዋል ወይ ብሎ ደግሞ መጠየቅ ያስፈልጋል። እና ወጪው የሚደረገው ለፀጉሩ የሚደረገው ለፊት እንዳልኩሽ ነው። ፊቷን ታጥባ መስተዋት ፊት ቆማ ታምራለች። ከዛ light ነገር የበለጠ ውበቷን ያወጣዋል። ግን ወጪው ይገባዋል ወይ ብሎ መጠየቅ። ይሄ extension ኖቹም ምኖቹም eyelash ኡም፣ እውነት ለመናገር eyelash ይጨንቀኛል ትንሽ፣ አንቺ ትናገሪበታለሽ። ትንሽ የሚጨንቀኝ ነገር እሱም ሲተልቅ።
በነገራችን ላይ አንተ እኮ ሐኪም ስለሆንክ ዶክተር፣ አንተ ሐኪም ስለሆንክ እንደውም ብዙ ነገር መናገር እንድትናገር ነው እኔ ራሴ ማደርግ።
እንዳልጋፋቸው ብዬ ነው። አሁን እኔ እንዳልጋፋ ብዬ ነው። እና ወጪው ከዛ ደግሞ እኛ ሀገር እንኳን ብዙ የተለመደ አይመስለኝም። Surgery ው፣ የአፍንጫ ማስተካከል አለ፣ rhinoplasty ይባላል፣ የከንፈር ማስተካከል፣ የጡት ማስተካከል፣ ወጪው ይገባዋል ወይ ብሎ ማሰብ ይጠይቃል። ሌላው በጣም መሸወድ የሌለባቸው ዲዛይነር ልብሶች ተብለው the same እኮ እቃ ነው ግን የሆነ Christian Dior ምናምን ተለጥፎበት የሚመጡ ደግሞ ልብሶች አሉና ወጪ ይገባዋል። ስለዚህ ፊታቸውን ታጥበው ይዩት። ያ nature beauty በጣም ቆንጆ ነው። እኔ ላይ ያምራል ወይ ብለው ይጠይቁ። ፋሽኑ ሲመጣ ሲያደርጉት ተመችቶኛል ወይ፣ comfortable ነኝ ወይ ብለው ይጠይቁ። ከተፈጥሮ በጣም አርቆኛል ወይ ብለው ይጠይቁ። መልኬን ለውጦታል ወይ ብለው ይጠይቁ። ከመጠን በላይ ተጋልጫለሁ ወይ ብለው ይጠይቁ። የለበስኩት ልብስ ይሄ outer appearance ኤ እኔን ይገልጠኛል ወይ፣ elegant ነው ወይ ብለው ይጠይቁ። ወጪው ደግሞ deserve ያደርጋል ወይ ብለው ይጠይቁ። እነዚህን ሰባት ነጥቦች በሴቶች ውበት ላይ የኔ comment ኦች ናቸው።